እጆችሽን የምትዘረጊበት ሰዓቱ ደርሷል ማሜ።
አባይ ግድብ ጉዳይ እንግባና ታላቁ የአባይ ግድብ ሊገደብ ከመወሰኑ በፊት ወደ አባይ ምንጭ ተጉዘህ ጸልየሃል ይባላልና እስኪ ስለነበረው ሁኔታ ትንሽ አጫውተን።
ይሄ እግዚአብሔር ካከናወናቸው ነገሮች በጣም ትልቅ ናቸው ብዬ ማምነው ነገሩ ነው። አንድ ቀን በ2010 ማለት ነው፣ በፈረንጆች አቆጣጠር September 6 ማለት ነው። እና በዛ ላይ ወደ ውስጤ በቃ ምን የሚል ድምፅ ይመጣል። በኢትዮጵያ ምንጮች ላይ የኢትዮጵያን ምንጮቹን ይፈውሳለሁ፣ የኢትዮጵያ ምንጮቹ ይፈወሳል። ስለዚህ የኢትዮጵያ ምንጮቹ ላይ ቆሜ መጸለይ እንዳለብኝ የእግዚአብሔር መንፈስ ተናገረኝ ማለት ነው። እና ምንጮቹ ከምንጮቹ የተኛው ላይ ይሁን የሚል ነገር ነው እግዚአብሔርን የጠየቅኩት። አባይ ምንጩ ላይ ሄጄ መጸለይ እንዳለብኝ የእግዚአብሔር መንፈስ ውስጤ ላይ መጣ ማለት ነው። በቃ ይህንን ሀሳብ ይዤ የአማራ ክልል አብያተ ክርስቲያናት መሪዎችን ይዤ ወደ ምንጩ ሄድኩት ማለት ነው። ምንጩ ሄጄ መጸለይ ያለብን ነገር ጸለይን ማለት ነው። እነሆ ሕዝቅኤል 29 ከቁጥር 1 እስከ 6 ድረስ ያለው ቃል ላይ እነሆ በአባይ ባህር ላይ የሙጥኝ ብሎ ይዞ የነበረው ፈርዖን ዘንዶ፣ ክፋት፣ ኃይል ሁሉ በዛ የእግዚአብሔር ቃል የሚናገረው እውነት የሆነው ያንተ ቃል ጌታ እግዚአብሔር ሆይ ባህርን አንቆ የያዘው ዘንዶ በስምህ ስልጣን የተገለበጠ ይሁን ዘንድ ጸልያለሁ።
ይህ ለሱዳንና ለግብፅ መልእክት ነው። እግዚአብሔር አባይ ላይ ፈውስን ያመጣል። ኢየሱስ ለዘላለም ጌታ ነው።
አሜን።
የጠላት ስራ ይፍረስ።
አሜን።
እግዚአብሔር የናዝሬቱ ኢየሱስ
አሜን።
ይህንን እግዚአብሔር በአጭር ጊዜ ውስጥ ወደ ልማት ይለውጣል ብዬ ከነዛ ወገኖች ጋርም ተነጋገርን፣ ጸለይን፣ ተመልሰን መጣን ማለት ነው። አዲስ አበባ ደርሼ ለግብፅ ኤምባሲና ለሱዳን ኤምባሲ ወስጄ ይህንን መልእክት እናንተ ብትሰሙም ባትሰሙም፣ ብትሰሙ ለእናንተ መልካም ነው፣ ባትሰሙ ደግሞ ምንም ችግር የለም። ግን እኔ እግዚአብሔር ነቢይ ነኝ፣ እኔ እግዚአብሔር ሰው ነኝ። ከዛሬ ጀምራችሁ በአባይ ጉዳይ ላይ ኢትዮጵያን ለመንካት አይፈቀድም። በቃ እግዚአብሔር ጨርሷል። እምቢ ብላችሁ እናንተ እንኳን ለመንካት መሞከር ይቅርና ሐሳብ ደረጃ እንኳን ብትነሱ እግዚአብሔር ለእናንተና ለዘሮቻችሁ ስራ እሰጣለሁ ብሏል። አሁን ግን አልቋል፣ እግዚአብሔር ጨርሻለሁ። ስለዚህ በምድራችን የተነሳው እግዚአብሔር ነው ብዬ በቃ በጣም በድፍረት ነው ተናግሬ ሄድኩ። በቃ ይህን መልእክት ሰጥቼ ተመለስኩ ማለት ነው። ወዲያው mission ን ጨርሼ ወደ ኔዘርላንድ ሄድኩ ማለት ነው። ወደ ኔዘርላንድ ሄጄ ልክ እንደተባለው በግብፅ ላይ ችግር ተፈጠረ። ሱዳን ለሁለት ተከፈለች። ሱዳን አሁን በእኛ ላይ ያለው አመለካከቷ ተቀየረ። ወዲያው ደግሞ ምን news እንሰማለን? ጠቅላይ ሚኒስትራችን አባይ ግድብ ላይ መሰረት ድንጋይ ያደረገ ተባለ። ወይ ጉድ! በጣም እኔ ራሴ በጣም ገረመኝ። ከኔ ጋር የሄዱ ሰዎች ተገረሙ። በቃ በጣም ሁለተኛ እኔ ስመጣ አንተ የእግዚአብሔር ሰው እንኳን በሰላም መጣ፣ እግዚአብሔር እንዲህ ተናግሮ እንዲህ በአጭር ጊዜ ውስጥ 8 ወር እንኳን አልሞላም።
እጆችሽን የምትዘረጊበት ሰዓቱ ደርሷል ማሜ።
ብርሃን አዳሙ እባላለሁ። ነዋሪነቴ ደብረ ማርቆስ ከተማ ነው። ሙሉ ወንጌል ቤተክርስቲያን አባል ነኝ። እዚያም ሽማግሌ ስራ ሰራለሁ። ወንድማችን ኤልሳ ጳጉሜ 4 ስልክ ደውሎ ወደ አባይ ፏፏቴ ወደ ምንጩ ሄደን የአባይን ወንዝ መገደብ ስላለበትና ለኢትዮጵያ ልማት መዋል ስላለበት እግዚአብሔር ስለተናገረኝ፣ ሆላንድ ብዙ ጊዜ እግዚአብሔር ተናግሮኛል። ለዚህ ጉዳይ ነው የመጣሁና አብረን እንሄዳለን፣ የእምነት ጸሎት እንጸልያለን። ከዚህ በኋላ የአባይ ውሃ ለኢትዮጵያ ምድር ጥቅም ይውላል፣ እግዚአብሔር ስለተናገረኝ ይህም በእምነት ተባበሩኝ ብሎ አብረን ሄድን። ቦታው ምንጩ ድረስ ሄድን። ከምንጩ ውሃ ቀዳን። እሱ የጻፋቸው ጽሁፎች ነበሩ። እነርሱን በሃይላንድ ውስጥ አድርገን በውሃው ላይ ልከናል። በእምነት እነዚህ ደብዳቤዎች የግብጽ ሕዝብ እንኳን እንዲያነባቸውና እንዲረዳው የእግዚአብሔር ጊዜ እንደደረሰ፣ እግዚአብሔር ይህችን ኢትዮጵያን በዚህ በአባይ ውሃ እንደሚባርካት የእግዚአብሔር ቃል ስለሚናገር ኢሳይያስና ሕዝቅኤል ላይ ያለውን ጥቅስ ጠቅሶ ጽፎ ነበር። ከዛ አብረን ሄድን። የተለያየ ቦታ ላይ አብረን እየዞርን ጸለይን። እግዚአብሔር ደግሞ ታምረኛ አምላክ ስለሆነ፣ ጸሎትን የሚሰማ ጌታ ስለሆነ፣ በጊዜው ልክ የተናገረውን እግዚአብሔር በወንድማችን በኩል በአጭር ጊዜ ውስጥ እንደዚህ በአጭር ጊዜ ይሆናል ብለን ብዬም አልገመትኩም ነበር። እግዚአብሔር በአጭር ጊዜ ውስጥ ይህንን መከናወን አደረገ። በአጭር ጊዜ ውስጥ በአመቱ ማለት ይቻላል ጠቅላይ ሚኒስትሩ ሄደው አባይ ሊገደብ ነው ብለው እዚያ የመሰረት ድንጋይ ሲጥሉ በጣም እግዚአብሔርን ያመሰገንኩት እውነት ለመናገር ከሆነ። ልክ ከዚያ በኋላ እግዚአብሔር ነገሮችን አፋጠናቸው። አንድ አመት ሆኖታል። ያው ግድቡ አሁን ተጀምሯል። ይህ እንግዲህ ወንድማችን የነቢዩ ኤልሳ ከእግዚአብሔር የተቀበለው መልእክት እውነት መሆኑን በዚህ እኔ አረጋግጫለሁ። እኔም እምነት ሆኖልኛል።
እሺ፣ ስሜ በላንታ አክሊሉ እባላለሁ። የምኖረው እንጅባራ ከተማ ነው። እግዚአብሔርን ያው በሽምግልናና በወንጌላውያን አብያተ ክርስቲያናት ህብረት በክልል በሰሜን ምዕራብ ክልል ኢትዮጵያ የቦርድ ጸሐፊ በመሆን እንዲሁም ደግሞ የአዊ ዞን ወንጌላውያን አብያተ ክርስቲያናት ህብረት ሰብሳቢ በመሆን አገለግላለሁ። ጊዜው ያው በ2010 በፈረንጆች አቆጣጠር September 6 ላይ ይመስለኛል፣ ትክክል ነኝ ብዬ አስባለሁ። እና በእኛ በ2002 ጳጉሜ 4 ላይ ነበረና ያው ወንዙ በጣም በዛን ሰዓት ላይ በጣም የሚያስቸግር ነበር። ከፍተኛ የሆነ power ስላለው እዛው ጥግ ድረስ ሄደን ቢኮሎ አባይ ላይ ጸልየን እጃችንን ውሃው ላይ ጭነን ከእንግዲህ በኋላ ለሀገራችን በረከት ትሆናለህ ብለን በእምነት ከወንድማችን ጋር ጸለይን። እንዲሁም ደግሞ ወደ ጭስ አባይ ሄደን ጭስ አባይም ላይ እንዲሁ በጣም አስቸጋሪ ነበር፣ የክረምት ወቅት ነበረ። እዛም ቦታ ላይ ሄደን እጃችንን ጭነን ከዚህ በኋላ አባይ ለሀገራችን በረከት መሆን አለበት እያልን ወንድማችንም ኤልሳ እግዚአብሔርም እንደተናገረው በእምነት ጸልየን ወደ ግብጽና ወደ ሱዳንም የሚላኩ መልእክቶችን ከዚህ በኋላ አባይ ለምድራችን መጥቀም ስላለበት የእግዚአብሔርም ጊዜ ስለሆነ እግዚአብሔርም እንደተናገረ የሚሉ መልእክቶችን አስተላልፈን ልከን ተመልሰናል። ትንቢቱን በተናገረ በ8ኛው ወር መጋቢት 24 ይመስለኛል የጠቅላይ ሚኒስትሩ የአባይን ለመገደብ የመሰረት ድንጋይ ያስቀመጡ የሚለውን ዜና ስንሰማ የሚገርም ነገር ነው። በጣም ከምንገምተው በላይ ነው የሆነብኝ። በተለይ ለኔ በጣም እግዚአብሔር ለካ በአጭር ጊዜ ውስጥ የተናገረውን ነገር እንዴት እንዲህ ሊያደርግ ይችላል የሚለውን ሀሳብ በማየቴ በጣም እግዚአብሔርን አመሰገንኩ። እግዚአብሔር የተናገረውን በእውነት ከተናገረ እንደሚፈጽም ትልቅ እምነት ነው የሆነልኝ ለኔ እና እግዚአብሔርን በጣም አመሰገንኩ።
የዓለም ፍሬ በቀለ እባላለሁ። 2002 ጳጉሜ 4 ጋሽ ብርሃን በጠዋቱ አካባቢ ደውሎ ስራ አለ ሆይ፣ የሆነ ስራ ላዝህ ነበረ፣ መስራት ትችላለህ ሆይ አለኝ። ደስተኛ ሆኜ ችግር የለም አልኩ። በአጋጣሚ ካሜራ እጄ ጋ ነበረ። ተነሳን። ፍቅረ ሰላም አካባቢ አስተዋወቀኝ። ነብይ ኤልሳን አስተዋወቀኝ። ሹፌሩም ነበረ። ተዋወቅ ነውና ወዲያው በዛውኑ ቀን ወደ ጭስ አባይ ነው የሄድነው፣ ወደ ባህር ዳር። ባህር ዳር ላይ አንድ ሌላ ወንድም አነሳና ጭስ አባይ ሄድን። በዚህ መካከል በጣም ይገርመኝና ይደንቀኝ የነበረ ነገር የምንሰራው ስራ መጀመሪያ ቢኮሎ አባይ ላይ ዘይት ሞላን በሃይላንድ ጎማ፣ ወረቀት laminate የተደረገ በእንግሊዘኛና በአማርኛ የተጻፈ መልእክት አለ ለግብጽና ለሱዳን፣ ይሄ ለሱዳን ይሄ ለግብጽ እያልን ዘይት እየሞላን እንልከው ነበረ እና ይገርመኛል። ትንሽ ደግሞ ግር ይለኛል። ምክንያቱም እኔ ስለ አባይ እንደዚህ እንደዚህ ከዘፈኑና ከመዝሙሩ ውጭ ስለ አባይ የሚባለውን ነገር ብዙም እንትን አይለኝም ነበረ፣ sense አያረገኝም ነበረ። ከዛ ጭስ አባይ ስንሄድ ጭስ አባይ ላይ በተለይ ደግሞ በጀልባው እየሄድን በጀልባ እየተሻገርን ኢሳያስ ውስጥ ያለ ጥቅስ እያነበበ ጀልባ የሚያሽከረክርልን ሰው አለ። በጣም በቃ ያኔ የሆነ ለየት ያለ ነገር እየገባ ይመጣ። ከዛ ደርሼ ከመጣው በኋላ ስለ አባይ ጠቅላይ ሚኒስትር መለስ ዜናዊ ያን መሰረት ድንጋይ ሲጣል ምን ሲል በጣም እድለኛ ነኝ አልኩኝ። በቃ።
እጆችሽን